ተመልካቾች፣ ወደ ቀጣይ መረጃችን እናመራለን። በኢትዮጵያ ስራ ፈጣሪዎች ወይንም ስታርታፖች እየተበራከቱ ይገኛሉ። ስራ ፈጣሪዎችን የሚያበረታቱ አሰራሮችም ይፋ እየተደረጉ ነው። በተለይም ከዚህ በፊት ለጀማሪ ስራ ፈጣሪዎች አስቸጋሪ የነበሩ አሰራሮችን ለመፍታት ማሻሻያዎች ተደርገዋል። እንዲሁም በቅርቡ እንደሚጀመር በሚጠበቀው የኢትዮጵያ ካፒታል ገበያን እንደ መልካም አጋጣሚ ለመጠቀም ዝግጅት እያደረጉ ስለመሆናቸውም ይገልጻሉ። ጀማሪ ስራ ፈጣሪዎች ስራዎቻቸውን የሚያስተዋውቁበት አውደ ርዕይ በአዲስ አበባ ሳይንስ ሙዚየም የተዘጋጀ ሲሆን፣ አዶና ዮሴፍ ስለ ካፒታል ገበያ ያላቸውን ዝግጅትና አጠቃላይ ስለ ኢትዮጵያ ስታርታፖች በተመለከተ ዘገባ አዘጋጅታለች። እንከታተላት።
በኢትዮጵያ ጀማሪ ስራ ፈጣሪዎች ወይም ስታርታፖች እየተበራከቱ ይገኛሉ። እነዚህ አዲስ ስራ ፈጣሪዎች በቀላሉ ችግርን መፍታት ይችላሉ ብለው የሰሩትን የተለያዩ አዳዲስ የቴክኖሎጂ ሀሳቦችን በአዲስ አበባ ሳይንስ ሙዚየም በተዘጋጀው አውደ ርዕይ ላይ አቅርበዋል። እኛም በተዘጋጀው አውደ ርዕይ ላይ ተገኝተን ስራቸውን ካቀረቡ ጀማሪ ስራ ፈጣሪዎች ጋር ቆይታ አድርገናል። በቆይታችንም ይዘው ስለቀረቡት አዲስ የፈጠራ ስራ እንዲህ ሲሉ ማብራሪያ ሰጥተውናል።
መደብር.com የያዘው አዲስ ሀሳብ ምንድን ነው? ከዚህ በፊት የነበረውን የ website development process በጣም የሚያቀል ነው። በጣም የሚያቀል ነው ስንል ከዚህ በፊት የነበረው traditional የ website development process ምንድን ነው? Technical እውቀት በጣም ይጠይቃል። የ design skill ይጠይቃል። የ coding skill ይጠይቃል። ስለዚህ ቀድመን እነዚህ ነገሮች ማወቅ ይኖርብናል website ኣችንን develop ለማድረግ፣ ወይ ደግሞ የዚህ እውቀት ባለቤት የሆኑትን ሰዎች በክፍያ ማሰራት ይኖርብናል ማለት ነው። ያ cost ኡም በጣም expensive ነው። እንዲሁም ደግሞ በ time cost ያደርገናል ማለት ነው። በጣም ብዙ ጊዜ ሊፈጅ ይችላል። እኛ ባሰብነው ጊዜ ላይደርስልን ይችላል። ሳምንታት፣ ወራት ሊፈጅ ይችላል። ስለዚህ ያንን በ time ም ሆነ በ price የሚያስወጣንን cost የሚያቀል፣ እነዚህ አይነት ቅድም የጠቀስኳቸውን የ design skill፣ የ coding skill የመሳሰሉትን gap በማጥበብ አንድ customer የራሱን website ያለነዚህ skill ኦች፣ ያለነዚህ technical እውቀቶች እኛ platform መደብር.com ላይ መጥቶ የራሱን website build የሚያደርግበትን መንገድ ነው ያመቻቸነው ማለት ነው።
ያ digital platform masterbuilder.com ይባላል። ያ masterbuilder.com በዋነኛነት ብዙ ስራዎችን ይሰራል። ግን የመጀመሪያው ስራ ባለሙያዎችንና ህንፃ ለማሰራት የሚፈልጉ client ኦች፣ ደንበኞችን ማገናኘት ነው ዋናው ስራው። ሌሎችም ደግሞ service ኦችን፣ building design service የሚባሉት ለምሳሌ construction cost ግምት መስጠት፣ calculate የሚደረጉትን ነገሮች፣ fee ክፍያ እና schedule ማድረግ፣ project management፣ ሰው የሚሰራውን ስራ እዛ platform ላይ መስራት ይቻላል።
Startup ቢዝነሶች ወይም ጀማሪ ስራ ፈጣሪዎች እንደ በፊቱ ፍቃድ ለማውጣት ቤት መከራየት እንደማይጠበቅባቸውና እንዲሁም የሚያገኙትን የውጭ ምንዛሪ በሙሉ ለራሳቸው መጠቀም የሚችሉበት ፖሊሲ ይፋ ሆኗል። ይህን ተከትሎ መንግስት ለአዲስ ስራ ፈጣሪዎች የሰጠው ትኩረት እንዳበረታታቸውም ገልጸዋል።
በጣም አሪፍ ነው። መንግስት በጣም እየረዳን ነው። Especially ለ startup ኦች ያለው ትኩረት በጣም ደስ ይላል። አሁን ላይም በዚህ ኤግዚቢሽን ላይ መቅረባችን በጣም አሪፍ ነው። Product ኣችንን showcase ማድረግ እንድንችል አድርጎናል።
አዎ፣ በቅርብ ጊዜ ጠቅላይ ሚኒስትራችን ያስተዋወቁን or introduce የተደረጉ አዳዲስ የህግ ማሻሻያዎች አሉ። ለምሳሌ አንደኛው ቢሮ ሳይኖርሽ license የማግኘት፣ ንግድ ፍቃድ የማግኘት እንደዚህ አይነት እንትኖች አሉ እና የህግ ማሻሻያዎቹ በጣም ጥሩ ናቸው፣ አበረታች ናቸው። ህግ ሲኖር፣ የመስሪያ ሜዳ ሲኖር ወጣቶች እንደፈለጉ ማሰብ፣ በነጻነት የማሰብ እድል ስለሚኖር ለእኛም ያንን እድል ለመጠቀም እንግዲህ በጣም ተነሳስተናል ማለት ነው።
ሌላው ጀማሪ ስራ ፈጣሪዎች በቅርቡ ስለሚጀመረው የኢትዮጵያ ካፒታል ገበያ ስላላቸው ሀሳብና ካፒታል ገበያ ሲጀመር ለአዳዲስ ስራ ፈጣሪዎች ምን አይነት እድል ይኖረዋል ብላችሁ ታስባላችሁ ስንልም ጠይቀናቸዋል።
በጣም ይጠቅማል። Especially እኔም እንደ startup ጀማሪነቴ በጣም ይጠቅመናል ብለን እናስባለን። እና ዋነኛ ችግሩ እንደ startup እንደውም ቅድም ያልጠቀስኩት fund raise ማድረግ ነው። Idea እያለን ትክክለኛ solution ለ problem ኦች solution ያለው ሀሳብ ይዘን ስንቀርብ ፈንድ ለማግኘት በጣም አስቸጋሪ ነው። እኛ ጋር already established የሆኑ እንትኖች የሉም። በቀላሉ access ማድረግ የምንችላቸው venture capital ኦችም ሆኑ ሌሎች ድርጅቶች የሉም እና ለ startup ኦች still rough ነው capital raise ማድረግ። እና ይሄ የካፒታሉ ገበያ ደግሞ በጣም የሚጠቅመን ምንድን ነው? ካፒታል በቀላሉ raise እንድናደርግ ይረዳናል። ድርጅታችንን publicly ካወጣን በኋላ በቀላሉ share ኦቻችንን የኛ እንትኖች በእኛ ስራ የሚያምኑ ሰዎች በቀላሉ ፈንድ ሊያደርጉን ይችላሉ ማለት ነው። Share ኦቻችንን በቀላሉ በመሸጥ በደንብ capital raise ማድረግ እንችላለን ብለን እናስባለን እና በጣም ጠቃሚ ነው።
አዎ፣ capital market በአማርኛው ሰነደ መዋለ ንዋይ I think። ስለዚህ ሰነድ ያላቸው ሰዎች or ደግሞ patent right ያላቸው ሰዎች እና ገንዘብ ካላቸው ሰዎች ጋር የሚገናኙበት ነው። ስለዚህ እውቀት ያለው፣ ወረቀት ያለው ሰው ወደ ገበያ ለማስገባት ትልቅ እድል ነው የሚሰጠው። ከዚህ በፊት የሆነ ነገር ያስፈልግሽ ነበረ ብድር ለመውሰድ፣ መሬት፣ መኪና የመሳሰሉት። አሁን ላይ ግን ሀሳብ ካለሽ ብቻ፣ idea ካለሽ እና ያንን idea ደግሞ prove የሚደረግ ከሆነ፣ በሆነ አካል ፓተንት የሚሰጥሽ ከሆነ ያንን ተጠቅሞ ወደ ስራ መግባት ይቻላል ማለት ነው። ለዛ አሁን የተዘጋጀው በሂደት ላይ ያለው capital market መጀመሩ በጣም ጥሩ ነው። ያ እኛ ስናስብ የእኛ ፕሮጀክት ሲጀመር በጣም ትንሽዬ ነበረች፣ ማለት አንድ ዘርፍ ላይ ለመስራት ብቻ ነበር የጀመርነው። ግን እንቅስቃሴዎችን ስንሰማ የ capital market እንዳለ፣ ሰው ባለሀብቶች ፈንድ እንደሚያደርጉ ስናስብ ስናውቅ ፕሮጀክታችንን አሰፋነው ማለት ነው።
አያይዘውም በኢትዮጵያ ካፒታል ገበያ ላይ ለመሳተፍ እያደረጉት ስላሉት ዝግጅቶችም ነግረውናል።
በጣም ዝግጅት እያደረግን ነው። አሁን የግል company ነን፣ ገና process ኡን እንትን አላልንም። ነገር ግን እዛ ላይ ለመሳተፍ ወደ share company ም ለመሄድ ከኛም የሚጠበቁ ነገሮችን እያደረግን ነው፣ እየተዘጋጀን ነው።
ማስረጃዎቻችንን ከአሁኑ ለማጠናከር፣ በትንሹም ደግሞ ለመጀመር track record ስለሚያስፈልግ በኋላ ጥሩ ገንዘብን ፋይናንስ ለመደረግ፣ ስለዚህ track record ኦቻችንን ከአሁኑ ድርጅታችንን organize በማድረግ፣ ስራዎቻችንን በ document organize በማድረግ፣ ፓተንትን ካስፈለገ ለማውጣት አሁን ጥረት process ጀምረናል። ስለዚህ እንደዚህ አይነት ዝግጅቶች ነው፣ ሰነዶችን ማሟላት እና track record ኦቻችንም ደግሞ ጥሩ እንዲሆኑ በዛ ላይ ነው ስራ እየሰራን ያለ ነው።
በመጨረሻም ጀማሪ ስራ ፈጣሪዎች ስራዎቻቸውን ባሰቡት መጠን ለመስራት፣ ስራቸውም ተደራሽነት እንዲኖረው የሚመለከታቸው በዘርፉ ላይ ልምድ ያላቸው ባለሙያዎች እንዲሁም የባለሀብቶች ድጋፍ እንደሚያስፈልጋቸውም ገልጸዋል።
Actually ፕሮጀክታችንን አይቶ የመንግስት ሌላ prize ኦች ሊሆን ይችላል፣ እንዲሁም ደግሞ interested የሆኑ የግል ባለሀብቶችም ሊሆኑ ይችላሉ። ከኛ ጋር ተነጋግረው ይሄንን vision ኣችንን ወደ ምድር ለማውረድ፣ በሰፊውም ለመንቀሳቀስ፣ product ኡንም በደንብ develop ለማድረግ፣ እንዲሁም customer ኦቻችን ጋር ተደራሽ ለማድረግ financial fund ያስፈልገናል። በሱ በኩል ነው ትልቅ እርዳታ የምንፈልገው።
Building design ከዚህ construction ዙሪያ ነው። እዛ አካባቢ ያሉትንም ስራዎች ህጎችንም ከኛ ጋር match ማድረግ ያስፈልጋልና እዚህ construction sector ላይ construction authority፣ professional association ኖች እነዛም ከኛ ጋር እንዲሰሩ invite እናደርጋቸዋለን ማለት ነው።